بسم الله الرحمن الرحيم.
الحديث 38، 38ኛው ሐዲስ فضل سورة قل هو الله أحد، فضل سورة قل هو الله أحد والمعوذتين። قل هو الله أحد ና قل أعوذ برب الفلق، قل أعوذ برب الناس ን የመቅራት ፈዲላ የሚነገርባቸው ሐዲቶች ሲሆኑ ሐዲቱም አቡ ሰዒድ አልኹድሪ رضي الله عنه وأرضاه የዘገበው ነው። أن رجلا አንድ ሰው سمع رجلا አንድን ግለሰብ ሰማ፣ يقرأ እየቀራ قل هو الله أحد የሚለውን ሱራ ወይም ኢኽላሱን ሲቀራ ሰማው። يرددها ሲደጋገምም ሰማው። فلما أصبح ሰውየው قل هو الله أحد ን ሲቀራ የሰማው ሰው ንጋት ላይ جاء إلى رسول الله ወደ ነቢዩ መጣ። فذكر ذلك له ማታ የሰማውና ያየውን ለነቢ ነገራቸው። አንድ ግለሰብ قل هو الله أحد ን እየደጋገመ ሲቀራ አየሁኝ ሰማሁኝ አላቸው። وكأن الرجل يتقالها እንደው ለነቢዩ እየነገረ ነገሩን አቅልሎ የሚመለከተው ይመስል ነበረ። فقال رسول الله ይህኔም ነቢዩ አሉ፣ والذي نفسي بيده ነፍሴ በእጁ ባለችው በአላህ ምላለው፣ إنها لتعدل ثلث القرآن قل هو الله أحد የቁርአንን አንድ ሶስተኛ ታክላለች አሉ። رواه البخاري وأحمد وفيه ኢማም አሕመድ የዘገቡት ዘገባ ላይ وكان الرجل يتقالها የፊተኛው ላይ وكأن ለተሽቢህ ነው። ሰውየው እንደው ሱራውን ደጋግሞ መቅራቱን አቅልሎ የሚመለከት ይመስል ነበር። በኢማም አሕመድ ዘገባ መሰረት ደግሞ وكان ነው፣ ሐምዝ ሳይገባበት ማለት ነው። وكان الرجل يتقالها ከቋንቋ አንጻር ሁለቱም ያስኬዳሉ። ረጁሉ ግለሰቡ ሱራውን ደጋግሞ መቅራቱን ቀለል አድርጎ የሚመለከት ይመስል ነበር ሁኔታ። በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም የሱረቱ አልኢኽላስን የማንበብን ፈዲላ የነገሩን ሲሆን وعن عروة عن عائشة رضي الله عنها قالت كان رسول الله ነቢ ዓለይሂ ሰላቱ ወሰላም ነበሩ إذا آوى إلى فراشه ወደ ፍራሻቸው ሲጠጉ كل ليلة በየሌሊቱ جمع كفيه መዳፋቸውን ይሰበስቡና ونفث فيهما ሁለት መዳፎቻቸው ላይ እትፍ እትፍ ብለው وقرأ قل هو الله أحد وقل أعوذ برب الفلق وقل أعوذ برب الناس እነዚህ ሶስቱን ሱራዎችን ይቀሩ ነበር። ثم مسح بهما ከዛም ያብሱ ነበረ። ما استطاع من جسده ከሰውነታቸው የቻሉትን ያክል የደረሱትን ያክል ይዳብሱ ነበር። يبدأ بهما በእጃቸው ማበሱን ይጀምሩ ነበረ። على رأسه ووجهه ከጭንቅላታቸው ከፊታቸው በመጀመር እነዚህ ሶስት ሱራዎችን ቀርተው እትፍ እትፍ ባሉበት እጃቸው ሰውነታቸውን ይዳብሱ ነበር። وما أقبل من جسده ከሰውነታቸው ፊት ለፊት ያለውንም ጭምር። يصنع ذلك ثلاث مرات ይህንንም ሶስት ጊዜ ያደርጉ ነበረ። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ን ሶስቴ እየደጋገሙ እየቀሩ እትፍ እትፍ ያሉ መላ ሰውነታቸውን ይዳብሱ ነበር። በእነዚህ ሐዲሶች የሱረቱ አልኢኽላስና የሙዐዊዘተይንን ፈዲላ ነቢ ዓለይሂ ሰላቱ ወሰላም ነግረውናል። ሶስቱም ሱራዎች መካ የወረዱ ናቸው። قل أعوذ برب الفلق برب الناس ላይ ኺላፍ እንዳለ ሆኖ ማለት ነው። በርካታ ዑለሞች የመካ ሱራ ናቸው ብለዋል። ሌሎቹ የመዲና ናቸው ብለዋል። ሁሉም የሚጠቅሷቸው ደሊሎች አሏቸው። ላክን ከዑለሞች አስተያየት አንጻር አቅረብ የሆነው የወረዱት መካ ነው። እዛ በኋላ መዲና ላይ በተለያዩ አጋጣሚዎች አንዳንድ ክስተቶች ሲከሰቱ ነቢዩ እነዚህን ሱራዎች መቅራታቸው ያኔ ነው የወረዱት ማለት አይደለም። ጉዳዩ ሲከሰት እንደ አዲስ ቀርተዋቸው እንጂ። በእነዚህ ሱራዎች በተለይ ሱረቱ አልኢኽላስ የአላህ ተባረከ ወተዓላ መልካም ስሞች፣ መልካም ባህሪዎች ተነግሮባታል። አልኢኽላስ የተባለችው ከሁለት ነገሮች አንጻር ነው። አንደኛው ስለ አላህ ብቻ ስለምትናገር፣ ስለ ዱንያ፣ ስለ አኼራ፣ ስለ ጀነት፣ ስለ ጀሀነም፣ ስለ ነቢያት የተነገረባት ነገር የለም። ሱራዋ ከመጀመሪያ እስከ መጨረሻ ስለ አላህ ብቻ፣ ስለ ተውሂድ አልኡሉሂያ ወሩቡቢያ ወልአስማ ወሲፋት፣ በተለይ በተለይ ስለ አስማ ወሲፋት ልክ ሱረቱ አልከውተር ስለ ነቢ ብቻ እንደተነገረባት ማለት ነው። ይህ አንደኛው ኢኽላስ የተባለችበት ምክንያት ሲሆን፣ ሌላኛው ሱረቱ አልኢኽላስን ከልቡ አምኖ የቀራት ሰው ከጀሀነም ስለምታድነው ነው፣ ኸላስን ስለምሰጠው ነው። በአላህ ተባረከ ወተዓላ ስናምን ነፍይና ኢትባት ሊኖር ይገባል። ነፍይና ኢትባትንም ይዛለች። قل هو الله أحد الله الصمد ኢትባት ነው። لم يلد ولم يولد ነፍይ ነው። በመሆኑም ቁርአን ውስጥ የላኢላሃ ኢለላህን ሸርጥ ደሊሉን አምጣ ብትባል ሱረቱ አልኢኽላስን ማቅረብ እንችላለን። ላኢላሃ ኢለላህ አርካኖች እንዳሏት፣ ላኢላሃ ኢለላህ ስንል ነፊና ኢስባት መኖር እንዳለበት ደሊል አምጣ ብትባል ወይም ብትባይ ሱረቱ አልኢኽላስን ማቅረብ እንችላለን። قل هو الله أحد الله الصمد ምንድን ነው? نعم ኢስባት ነው። لم يلد ولم يولد ደግሞ ነፊ ነው። الله الصمد قل هو الله أحد الله الصمد መልካም ባህሪያትን በሙሉ ለአላህ የሚያጸድቁ አያዎች ሲሆኑ لم يلد ولم يولد ደግሞ ጉድለትን በሙሉ ከአላህ የሚያጸድቁ አንቀጾች ናቸው። በዚህ ሱራ ወይም በእነዚህ አያቶች ሙሽሪኮች ላይ፣ አይሁዶች ላይ፣ ነሷራዎች ላይ ረድ ተደርጓል። ነሷራዎች ዒሳ የአላህ ልጅ ነው ይላሉ። አይሁዶች ደግሞ ዑዘይር የአላህ ልጅ ነው ይላሉ። አላህ ለም የሊድ ብሎ ውድቅ አድርጓል። የመካ ሙሽሪኮች ደግሞ መላኢኮች የአላህ ሴት ልጆች ናቸው ብለው ያምናሉ። ይህንም አላህ ውድቅ አድርጓል። በጥቅሉ አላህ ለም የሊድ አልተወለደም ብሏል። ለም የሊድ አልወለደም ብሏል። ወለም ይውለድ አልተወለደምም ብሏል። ነፍይ የተደረገው በጭራሽ ወልዶ አያቅም ከአሁን ቀደም ከዚህ በፊትም ቁርአን የወረደ ባለበት ጊዜ ላይ ነሷራዎች አላህ ወልዷል ብለው ያምኑ ነበር። ላ የሊዱ ካሁን በኋላ አይወልድም አይደለም የሚለው አንቀጹ። አደናባሪ የሆኑ አህለ ሹበህ ወልፊተን ቁርአናችሁ ላይም እኮ አላህ እንደወለደ የሚያሳይ አንቀጽ አለ ይላሉ። የት አለ ሲባሉ ለም የሊድ ወለም ይውለድ አይወልድም አይወለድም ነው ያለው። አይወልድም አይወለድም ነው ያለው። ከአሁን ቀደም ወልዷል ማለት ነው ይሏል። Pamphlet ጽፏል እንደዚህ ብለው የስላሴ እምነት ብለው ጽፈው ደሊል ያቀረቡት አንዱ ይሄ ነው። አይወልድም አይወለድም። የሚያሳዝነው በርካታ ሙስሊሞችን قل هو الله أحد ፈስሩ ብትላቸው እንዲህ ነው የሚፈስሩት። لم يلد ولم يولد አልወለደም አልተወለደም ነው። አይወልድም አይወለድም ነው የሚለው። ከአሁን በኋላ አይወልድም፣ ከአሁን በኋላ አይወለድም። ድሮ ግን ወልዷል፣ አላህ ተወልዷል የመኑ ዒሳ ይለዋል። ላይሄ لم يلد በጭራሽ አልወለደም፣ በጭራሽ አልወለደም። ولم يولد አልተወለደምም። ሱረቱ አልኢኽላስ ስለ ተውሂድ ስለ ሰው ልጆች ትክክለኛው እምነትና አቂዳ የያዘች ሱራ ከመሆኑ አንጻር፣ ኩፍርና ሽርክን ከመሰረቱ የናደች ሱራ ከመሆኑ አንጻር የቁርአንን አንድ ሶስተኛ ታክላለች ተብሏል። ቁርአን በጥቅሉ የሚያተኩረው ሶስት ነጥቦች ላይ ነው። አንደኛው ተውሂድ ላይ ነው። ሁለተኛው ስለ የሰው ልጆች አፈጣጠር፣ ነቢያት ከህዝቦቻቸው ጋር ያሳለፉት ሐያት በጥቅሉ ቂሳና መሰል ነገሮች ነው። ሌላኛው አሕካም ነው። ከነዚህ ከሶስቱ ነጥቦች መሃል አንዱ ላይ ታተኩራለች ማለት ነው ተውሂድ ማለት። ተውሂድን በተመለከተ መሰረታዊ የሆኑ ነገሮችን ከሱረቱ አልኢኽላስ ማግኘት እንችላለን። ተዕዲሉ ማለት ትተካለች ማለት አይደለም፣ ታክላለች ለማለት ነው። ቁል ሁወ አላሁ አሐድን ብቻ ቀርቶ 30ውን ጁዝ እንደቀራ አጅር ያገኛል ማለት አይደለም። በእርግጥ ሰፊ ኺላፍ አለበት። የተወሰኑ ዑለሞች تعديل ثلث القرآن ማለት 30ውን ጁዝ የመቅራትን አጅር ታሰጣለች ማለት ነው ያሉ አሉ። ሌሎች ደግሞ ይህ ማለት አይደለም የተፈለገው፣ እንዲሁ ደረጃዋን ለመግለጽ ነው የተፈለገው ያሉ አሉ። ኢብኑ ዓብድልበር رحمه الله تعالى በዚህ ዙሪያ ከማውራት ይልቅ ዝም ማለት ይሻላል ብለዋል رحمه الله رحمة واسعة። አሁንም ሱረቱል ኢኽላስን አዘውትረን ልንቀራ ማዕናዋን ልናቅ ይገባናል። ሱረቱ አልፈለቅ እንደዚሁ መካ ነው መዲና የወረደችው፣ ኺላፍ ያለበት ጉዳይ ነው። ቅድም እንደጠቀስነው ራጅሑ መካ የወረደች ሱራ ናት። የሰው ልጆች በማን እንዴት መጠበቅ እንዳለባቸው የተነገረባት ሱራ ናት። قل أعوذ برب الفلق በጎህ ባለቤት እጠበቃለሁ በል፣ ወይም ደግሞ ማንኛውም ጥንድ የነበረን ነገር እንዲፈለቀቅ ማድረግ በሚችለው በአላህ እጠበቃለሁ በል ብሎ አዟል። ሶስቱም ሱራዎች ላይ ቁል ቁል ተብሎ መጀመሩ ቁርአን የአላህ ንግግር እንደሆነ ያሳያል። የራሱ ንግግር የሆነ ሰው በል አይልም፣ ዝም ብሎ ቀጥታ ነው የሚያወራው። قل أعوذ برب الناس ም ልክ እንደ قل أعوذ برب الفلق كيفية الاستعاذة ከሸር እንዴት መጠበቅ እንደምንችል ማን ሊጠብቀን እንደሚችል የተነገረባት ሱራ ናት። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب። እነዚህ ግልጽ ከሆኑ ሸሮችና አደጋዎች የምንጠበቅባቸው የተወሰኑ አይነቶች ናቸው። قل أعوذ برب الفلق ግልጽ ከሆኑ አደጋዎች የምንጠበቅባት ሱራ ስትሆን፣ قل أعوذ برب الناس ደግሞ ውስጣዊ ከሆኑ ድብቅ ከሆኑ እምነትን ሊያጠቁ ከሚችሉ ፊትናዎች የምንጠበቅባት ሱራ ናት። قل أعوذ برب الفلق ላይ አራት ነገር ነው የተጠቀሰው። አንድ ነገር ነው የተጠቀሰው። قل أعوذ برب الفلق፣ በጎህ ባለቤት ወይም ሁሉን ነገር የፈጠረ በሆነው በአላህ እንጠበቃለን። من شر ما خلق፣ አላህ ከፈጠረው ፍጡር በሙሉ ክፋት እጠበቃለሁ። በሱረቱል ፈለቅ አዱንያዊ የሆኑ አካላዊ የሆኑ ጥቃቶችን አላህ እንዲጠብቀን ነው የጠየቅነውና አንድ የአላህን ተባረከ ወተዓላ ስም ወይም ደግሞ ወስፍ ብቻ ጠርተን ነው እስቲዓዛ የምናደርገው። ላኪን ሱረቱ ናስ ላይ قل أعوذ برب الناس፣ ملك الناس፣ إله الناس ሶስት የአላህን ስምና ባህሪያትን ጠቅሰን አላህን እንጠይቃለን። ይህን የሚጠይቀው ምንድን ነው? من شر الوسواس፣ ወስዋስ ከልብ ጋር የተያዘ እነሆ ተወሱል የሚደረገው የአላህን ተባረከ ወተዓላ ስሞችን አንስተን የምናወድሰው ሙቀድማን የምናረዝመው ይዘነው በቀረብነው ጉዳይ ልክ ነው። የሚያስጨንቅ ነገር ከሆነ አስቀድመን አላህን ብዙ ነገር እናወድሰዋለን፣ እናሞካሻለን፣ ከዛ በኋላ እንጠይቃለን። ቀለል ያለ ነገር ከሆነሳ ያ ረብ እንዲያርገልኝ ሙባሸረተን ይባላል። قل أعوذ برب الفلق ላይ አንድ ነገር ብቻ ተጠቅሶ ሓጃ መዘርዘር መጀመሩ፣ قل أعوذ برب الناس ላይ ብዙ ነገሮች ተጠቅሰው የአላህን መሊክ መሆኑ፣ ኢላህ መሆኑ፣ ረብ መሆኑ ተጠቅሶ ደግሞ من شر الوسواس الخناس መባሉ ከአዱንያ ፊትና ይልቅ የዲን ፊትና የከፋ እንደሆነ፣ ከአዱንያዊ ጉዳይ ይልቅ የአኼራ ጉዳይ የበለጠ ሊያስጨንቀን እንደሚገባ ልንረዳ ይገባናል። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق.